ፍቅሬ አይኖቼን እንኳን ሳያይ ጨክኖ ቀረ። ባየው መንገድ ላይ የለም። የእሱ ስልክ መዘጋቱ ሲገርመኝ ደግሞ የኔም ስልክ ተዘጋ። አሁንማ በቃ ተስፋ ቆረጥኩኝ። ድምፁን እንኳን ሳልሰማ ልሄድ እንደሆነ እርግጠኛ ሆንኩኝ። በብጫቂ ወረቀት ላይ ሆድዬ ከማንም እና ከምንም በላይ አፈቅርሃለሁ። እኔ ከምነግርህ በላይ ደግሞ ሳሳልሃለሁ። ሁሌም ያንተና ያንተ ብቻ ነኝ። አይኖች ግን ናፋቂ ያንተው ፍቅር። ደህና ሁን። ይህንን ጽፌ ፈልገሽ ስጪው ብዬ ተሰናብቼ ወደ አየር መሳፈሪያ ውስጥ ገባሁ። ግን በጭራሽ አላስቻለኝም። ስሜቴን መቆጣጠር አቅቶኛል። የአይኖቼም እንባ ገደብ አጥተዋል። እናም ተመልሼ ወጣሁ። ስወጣ ግን የተመለከትኩት ወደ ውጭ ስወጣ የሚያነቡ አይኖቼ የፍቅሬን መጣደፍ ተመለከተ። ሳቅና እንባ ተደበላለቀብኝ። አገኘሁሽ አልገባሽም ወደ ውስጥ ብሎ ተጠመጠመብኝ። በእንባ ስንራጭ ሁኔታችንን የተመለከቱ ሸኚዎች እሱን ተቆጡት። ማጽናናት ሲገባ እንዴት ትብሳለህ? በእርግጥ የነሱ ቁጣ እኛን ከእንባ አላስቆመንም። በአንድ በኩል ደግሞ ተላቀስንም ተናነቅንም መለያየት ግድ ነበርና እኔም የመሄጃዬ ሰዓት ሳይረፍድብኝ ወደ ውስጥ ገባሁ። አሁን ግን እንባዬ የደስታም ነው። ቢያንስ እንኳን አይኖቹን አይቻለሁ። ኩዌት እንደገባው ሰላም መግባቴን ደውዬ አሳወቅኩኝ። ታዲያ አሁን እንዳያኔው አይደለሁም። ማለቴ በቋንቋ አልተቸገርኩም። ተፈቅዶልኝ በየ15 ቀኑ እደውላለሁ። አልፎ አልፎ ደግሞ በሳምንትም አገኘዋለሁ። ልዩና ጠንካራ ታማኝ አፍቃሪ፣ በጣም ግልጽ፣ በዛ ላይ ልክ እንደ ሕፃን ልጅ በስስት የሚንከባከበኝ፣ በቃ ለእኔ ሙሉ ሰው ነው። እንከን አይወጣለትም በባህሪው። ከፈጣሪ የተሰጠኝ ልዩ ስጦታዬ ውዱ ፍቅረኛ የሱ ነው። ታሪክ። ምኞታችን አብረን መኖር ነው። እሱ ባል፣ እኔ ሚስት። ታዲያ ለወደፊት እቅድ ስናወጣ አንቺ መርዳት የምትፈልጊው ሰው ካለ ከቤተሰብሽ ትረጃለሽ። እኔ ግን እናቴን መርዳት ይኖርብኛል። እሺ፣ ምክንያቱም እናቴ አንድ ናት። እኔ ልጇ ካልረዳኋት ማን ሊረዳት አይችልም። በዚህ ግን ምንም አይነት ቅሬታ እንዳይፈጠር እሺ ፍቅር ይለኛል። እኔም ብሆን መርዳት በጣም ነው ደስ የሚለኝ። ለዚያውም ለታሪክ እናት በእውነት ሲያንሳቸው ነው። ታሪክ ሰው መርዳት በጣም ይወዳል። ባለው አቅም ሰው ይረዳል። ንጋት ምሽትን፣ ቀን ቀንን፣ ወራት ወራትን፣ አመት ደግሞ አመታትን ተክቶ ይኸው መሄጃዬ ሰዓት ደረሰ። ተመስገን አምላኬ ስለ ሁሉም ነገር። የማይታለፍ ነገር የለም። ውድዬም ስትመጪ የምቀበልሽ እኔ ነኝ ብሎ ነግሮኛል። ብቻ መሯሯጡን ቀጥሏል። እናቱን አስፈቅዶ የምንኖርበትን ቤት አንድ ክፍል ሰራ። እኔም 2 ዓመት ከ7 ወር ቆይቼ በ2004 ታህሳስ 28 የገና በዓል ዋዜማ ዕለት ሀገር የገባው። ፍቅሬ ነበር የተቀበለኝ። ለቤተሰቦቼም እሱ እንደሚቀበለኝ ስለነገርኳቸው አልተጨነቁም። የታሪክ ቤተሰቦች በደስታ ተቀበሉኝ። ምንም የጎደለብኝ ነገር የለም። ምክንያቱም ፍቅር የተሞላበት ቤተሰብ ውስጥ ነው የተቀላቀልኩት። አሁንም እንደ ድሯችን እጅ ለእጅ ተያይዘን እንዞራለን። አሁንም አብረው ናቸው የሚል ቃልም እንሰማለን። እኔና ውዴ 8 ዓመት አብረን አስቆጥረናል።
እምነት፣ ተስፋ፣ ፍቅር፣ መተማመን፣ ጽኑና ብርቱ ጽናት ስላለ ይህን ያህል የዘለቅ ነው። የ8 ዓመት ታማኝ ፍቅረኛዬ ነው። የፍቅር ትርጉም ያስተማረኝ ንጹህ በረከቴ ነው። አሁን አብረን መኖር ጀምረናል። ታዲያ ለትንሿ ቤታችን የሚያስፈልገውን እቃዎች እያሟላን ነው። ከዚህ በኋላ እኔና እሱ ባልና ሚስት ነን። ስራ ሲሄድ እስከ በር እሸኘዋለሁ። ከስራ ሲመለስ ደግሞ ቆሜ እጠብቀዋለሁ። ውዴ ስራ ውሎ እስኪመለስ ይጨንቀኛል። ምክንያቱም የአስማት በሽታ አለበት። አልፎ አልፎ ያፍነዋል። ደግሞ በጣም ሲያመው ከህመሙ ይልቅ ለእኔ ጭንቀት ነው የሚጨነቀው። በአይኔ መታመሙን እያየው ደህና ነኝ ይለኛል። ሲያመው እናቱ ጋር ይሄዳል። ሲድን ቤታችን ይመጣል። ይህ ሁሉ የኔን ጭንቀት ላለማየት ሽሽት ነው። ታሪክ ትምህርቱን መማር ይፈልጋል። እናም በርቀት ለመከታተል ወሰነ። ግን እኔ ስራ የለኝም፣ ማለቴ እሱ ነው የቤቱን ወጪ የሚሸፍነው። ታዲያ ውስጤ ሀሳብ ተሞላ። እንዴት ሆኖ ሊማር ነው? መንገድን የለመደው ልቤ ዛሬም ይኸው ስደትን ተመኘ። እኔ ልሂድና ልርዳ፣ አንተ ተማር፣ ከዛ አንተ ስትጨርስ ደግሞ እኔ እማራለሁ፣ አንተ ትሰራለህ አልኩት። በንግግር የሚያምነው ፍቅሬ ተነጋግረን ተማመንን። በዛ ላይ ደግሞ ሁለታችንም ልጅ ነን ተባባለን። ታዲያ መሄጃዬ ሲደርስ ይህን ያህል ቀን ቀረሽ፣ በቃ ልትሄጂ ነው እያለ ሆድ ይብሰው ጀመር። እኔም ለምን እንደሆነ አላቅም ካለ ወትሮ የቤተሰቡን ደጋግሜ አደራ ማለት ጀመርኩ። በእርግጥ እነሱም መሄዴን አልወደዱትም፣ ግን ለለውጥ ነውና ከእሺ በቀር አማራጭ አልነበረም። ቀኑ ደረሰ። 2004 ግንቦት 22 ማለዳ ተነስቼ የሚያስፈልገውን አዘጋጀው። እሱ ተክዟል፣ እኔ ደግሞ አነባለሁ። ከዛ ውዴ በዝግታ ድምፅ ሞትም እኮ አለ አለኝ። በጣም ነበር የሰቀጠጠኝ ቃሉ። እኔ ህይወታችንን ለመቀየር እኮ ነው የሚሄደው። ብቻ በብስጭት በጣም ጮኩበት። አባባሉ ውስጤ ስፍስፍ አደረገኝ። ሳግ እየተናነቀኝ የተናገርኩትን አላቅም። ቃላቶቼ ሁሉ ይቆራረጣሉ። አንገቱ ስር ሽጉጥ ብዬ ተንሰቀሰቅኩ። ለቤተሰቡ አደራን ደጋግሜ ተናገርኩ። በፊት ከሰራሁባቸው ሰዎች ጋር ስለሄድኩኝ ብዙም ያሰሪዎቼ ነገር አልከበደኝም። እሱም የበፊቱን ቤት ቁጥር ስለሚያውቅ ደወለልኝ።